ከቅርብ ጊዜያት ወዲህ በርካታ የኪነ ጥበብ ዓለም ሰዎች ሃይማኖታቸውን ሲቀይሩ መመልከት የተለመደ ነው። ጥበቡ ወርቅዬ፣ ዘሪቱ ከበደ፣ ሸዋፈራው ደሳለኝና ጥላሁን ጉግሳ የመሳሰሉ አርቲስቶች በቅርብ ዓመታት ውስጥ ሃይማኖታቸውን ሲቀይሩ አስተውለናል። ዛሬ ልናጋራችሁ የወደድነው መረጃ ኦርቶዶክስን በአግባቡ ሳይረዱና በገንዘብና በተለያዩ ጥቅማጥቅሞች ተታለው ሃይማኖታቸውን የቀየሩ አምስት ሴት አርቲስቶችን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ እነዚህ አምስት ተወዳጅና ታዋቂ አርቲስቶችን እናጋራችኋለን። አብራችሁን ቆዩ። አምስተኛ፣ ሰላም ተስፋዬ። የሰሞኑ የማህበራዊ ሚዲያ መነጋገሪያ የሆነችው ተዋናይት ሰላም ተስፋዬ ዘላለማዊ ሕይወት ለማግኘት ኢየሱስን ብቻ መከተል ትክክለኛ ውሳኔ ነው፣ ኢየሱስን ከተቀበልኩኝ ጀምሮ ሕይወቴ ያማረና የተስተካከለ ሆኖልኛል ስትል መደመጧ አይደለም አድናቂዎቿን ቤተሰቦቿንም ማስደንገጡ አልቀረም። ከአጥባቂ ሃይማኖተኛ የተገኘችው አርቲስቷ ብዙዎች ከዚህ ቤተሰብ ውስጥ ወጣ ሃይማኖቷን መቀየሯ ሲመለከቱ መደመማቸው አልቀረም። ምንም እንኳን ለበርካታ የፕሮቴስታንት ሃይማኖት ተከታዮች ኢየሱስ ተገልጾልኝ ነው ብትልም እውነታው ግን ሌላ ነው። የሰላም ተስፋዬ ሚሊዮነር ባለቤቷ አክራሪ ፕሮቴስታንት ነው። ታዲያ በባለቤቷ ላይም ተጽዕኖ ማደሩ አልቀረም። የማፈቅረውን የልጄን አባት ማጣት አልፈልግም የምትለው አርቲስቷ ለሚሊዮነሩ የልጇ አባት ስትል ሃይማኖቷን መቀየሯ ተሰምቷል። ሃይማኖት የግል ነው በሚለው ሀገረኛ አባባል ብንስማማም አንዳንድ ጊዜም ለቤተሰቦቻችን ብሎም ለፍቅረኞቻችንና ለገንዘብ ስንል ሃይማኖታችንን መቀየር የሚጎረብጥ የማይመች ነገር አለው። የተከበራችሁ የቻናሌ ቤተሰቦች፣ በርካታ ሰዎች በተጽዕኖ ስር ስለሆኑ ብቻ ሃይማኖታቸውን ሲቀይሩ እንመለከታለን። ስለዚህ ሰዎች ምን አስተያየት አላችሁ? ሀሳብ አስተያየቶን በ comment መስጫ ላይ ያጋሩን። አራተኛ፣ ዮአዳን ኤፍሬም። ሰሞኑን ከልጇ አባት ጋር በአሳዛኝ ምክንያት መለያየቷ የማህበራዊ ሚዲያ መነጋገሪያ የነበረች ሞዴል እና ተዋናይ ዮአዳን ኤፍሬም በርካታ የሀገራችን አርቲስቶች ሃይማኖቷን ከኦርቶዶክስ ወደ ፕሮቴስታንት በመቀየር አድናቂዎቿን አጀብ አስብላለች። ትዳር አልሰምር ብሏት ፍቺ የፈጸመች አርቲስቷ ሃይማኖቷንም ስትቀይር ብቻዋን አይደለም፣ አባቷና ታናሽ እህቷንም እንዲቀይሩ አድርጋቸዋለች። አብሯት የሚሰራው ሚሊዮነር ጓደኛዋም ሃይማኖት እንድትቀይር ያደረጋት ሲሆን እሷ ግን እንዲህ ትላለች። እኔ ሃይማኖት የቀየርኩት በማንም ጉትጎታ አይደለም። በእርግጥ ለበርካታ ጊዜያት የቅርብ የምላቸው ጓደኞቼ ጌታን እንድቀበል፣ ኢየሱስ የግል አዳኜ አድርጌ እንድቀበል እየወተውቱኝ ነበር። አንዳቸውንም ለመስማማት ፈቃደኛ አልነበርኩም። ከባለቤቴ ጋር ከተፋታውና ነገሮች በጨላለሙብኝ ጊዜ አብሮኝ የሚሰራ አንድ ጓደኛዬ ወደ church በመሄድ ያለብኝን ችግር በሙሉ ለፈጣሪ እንድነግር ይጨቀጭቀኝ ነበር። እኔም የእሱን ውትወታና ምክር ሲበዛብኝ እያመነታው ወደ church አመራው። ያጋጠመኝ ነገር ያልተጠበቀና አስደናቂ ነበር። ልቤ በመንፈስ ቅዱስ ተሞላ። ፕሮግራሙ ከተጠናቀቀ በኋላ ከ church ቅጥር ግቢ ውስጥ መውጣት ተሳነኝ። ከዛ ጊዜ በኋላ ከህይወቴና ከኑሮዬ ፈጣሪን ማስወጣት አልቻልኩም። በዚህም ምክንያት ኢየሱስን ልቀበል ችያለሁ። እርግጥ ነው ታናሽ እህቴና አባቴ የጌታ ፍቅር እንዲገባቸው፣ ጌታ ኢየሱስን የግል አዳኛቸው አድርገው እንዲቀበሉ የአንበሳውን ድርሻ የተወጣሁት እኔ ነኝ። እነሱ አሁን ባላቸው ሕይወትና የጌታ የኢየሱስ ወደ ሕይወታቸው በመግባቱ ሲበዛ ደስተኛ ናቸው ስትል ተዋናይትና ሞዴል ዮአዳን ኤፍሬም ታናሽ እህቷና አባቷ ጌታ ኢየሱስን እንዲቀበሉ ያደረገችበት ምክንያት ትናገራለች። ሶስተኛ፣ ማስተዋል ወንደሰን። ከጥቂት የሀገራችን ፊልሞች ብቻ ሰርተው ብዙ የተወራላቸው የሀገራችን ተዋናዮች መካከል አንዷ ነች። በአንድ ወቅት ከሀገራችን ቢሊዮነር ጋር በገባችበት ሰጣ ገባ የማህበራዊ ሚዲያ መነጋገሪያ እንደነበረች አይዘነጋም። በዚህ ጊዜም ሀገር በባንዳዎች በተወረረችበትና የእናት ሀገር ጥሪ በተደረገበት አስጨናቂ ወቅት 500 ሺህ ብር በላይ አውጥታ ልደቷን እያከበረች መታየቷ ተከትሎ በርካቶች ይህች ልጅ ማስተዋል ያነሳት ሲሉ ሀሳባቸውን ሰጥተዋታል። ታዲያ ይህች ተዋናይ ሃይማኖታቸውን ከቀየሩ የሀገራችን አርቲስቶች መካከል አንዷ ነች። ገንዘብ ወዳለበት አቅጣጫ እንደምትጓዝ የሚነገርላት አርቲስቷ ገንዘብ ለማግኘት ስትል ሃይማኖቷን እንደቀየረች ያገኘነው መረጃ ያሳያል። ከሀገራችን ቢሊዮነር ስር የማትጠፋው አርቲስቷ በየጊዜው የምታገኘውን የኑሮ ቀዳዳዋን የሚሸፍንላት አንድ ቢሊዮነር ጓደኛ አላት። ታዲያ ይህ ቢሊዮነር ሃይማኖቱ የፕሮቴስታንት ተከታይ ሲሆን እሷም ሃይማኖቷን እንድትቀይር ትክክለኛው መንገድ ኢየሱስ እንደሆነ በማስረዳት እሱ የሚከተለውን ሃይማኖት ልትከተል ችላለች። ታዲያ እነዚህ በቅርብ ሃይማኖታቸውን የቀየሩ የሀገራችን አርቲስቶች በማህበራዊ ሚዲያ እወቁልኝ በሚያስመስል መልኩ መዝሙር እየዘመሩና እየጸለዩ በመስራት ቪዲዮ ይለቃሉ። ከነዚህ አርቲስቶች መካከል አንዷና ዋነኛዋ ማስተዋል ወንደሰን ናት።
ሁለተኛ፣ ዳናይት መክብብ። የቃና ቴሌቪዥን ድምቀት የሆነችው ዳናይት መክብብ በባለ ሀብቱ ቢኒቦስ አማካኝነት ሃይማኖቷን ከኦርቶዶክስ ወደ ፕሮቴስታንት መቀየሯ ተሰምቷል። በቃና ቤት ከፍተኛ ተከፋይ የሆነችው አርቲስቷ ከቅርብ ዓመታት ወዲህ ሃይማኖታቸውን ከቀየሩ የሀገራችን አርቲስቶች መካከል አንዷ ነች። ውድ የቻናሌ ቤተሰቦች፣ ከቅርብ ጊዜያት ወዲህ በርካታ የኪነ ጥበብ ዓለም ሰዎች ሃይማኖታቸውን ሲቀይሩ ይስተዋላሉ። ትክክለኛ ምክንያታቸው ምንድን ነው ብላችሁ ታስባላችሁ? እውነት እንደሚሉት መንፈስ ቅዱስ ተገልጾላቸው ነው ወይንስ ሌላ ምክንያት ይኖራቸዋል? እስኪ ሀሳብ አስተያየቶን በ comment መስጫው ላይ ያጋሩን። ምንም እንኳን እንደ በርካታ የሙያ አጋሮቿ church ባትመላለስም ኢየሱስን የግል አዳኟ አድርጋ ከተቀበሉ አርቲስቶች መካከል አንዷ ነች። ዳናይት መክብብ ሃይማኖት የቀየረችበት ምክንያት ከመናገር የተቆጠበችው አርቲስቷ፣ እሷን በደንብ የሚያውቃት ሰዎች ግን ከባለ ሀብቱ ቢኒቦስ አማካኝነት ነው ሃይማኖቷን የቀየሩ ሲሉ ይደመጣሉ። አንደኛ፣ ሰገድ ይፍጠር። የራሳቸውን የሃይማኖት ተቋም ሰርተው ገንዘብ ከሚሰበስቡ ሰባኪዎች ውስጥ አንዷ ነች። የጥበብ ወርቅዬ የሸዋፈራው ደሳለኝንና የጥላሁን ጉግሳ አርአያ በመከተል የግሏን church በመክፈት ታስተምራለች። ስለ ትግራይ ሕዝብ ስትጮህ አቻ የሌላት አርቲስቷ ብዙዎች የጌታ ኢየሱስ የሞተው ለአንድ ብሔር ሳይሆን ብዙዎች ጌታ ኢየሱስ የሞተው ለአንድ ብሔር ሳይሆን ለሰው ልጅ በሙሉ እንደሆነ በደንብ እንኳን ሳትረዳ እንዴት የሃይማኖት አስተማሪ ሆነች ሲሉ ትችታቸውን ያቀርባሉ። ሃይማኖት ከቀየረች 5 ዓመት ያስቆጠረችዋ አርቲስቷ በርካታ የሙያ አጋሮቿን ለመቀየር ያልሄደችበት ርቀት እንደሌለ ይታወቃል። በተለይ ከተወዳጇ ተዋናይት ሸዊት ከበደ በኩል የደረሰባት መልስ ለሷ አስደንጋጭ፣ ለኦርቶዶክስ አማኞች ደግሞ አስደሳች ነበር። እኛ የኦርቶዶክስ አማኝ ተከታዮች ኢየሱስን የምናውቀው እንደናንተ ከ158 ዓመት በፊት አይደለም። ልክ ነገ ዓይንህ ይበራል ሲባል ዛሬን እንዴት አድርጌ ልደር እንዳለው ችኩል ግለሰብ በተበጣጠሰ ቃላት እና መዝሙር በፍጥነት የምንቀይረው ሃይማኖት አይደለም የያዝነው። እናቱን ከድቶ ልጁን ማምለክ ምን የሚሉት መደናበር ነው? እዚህ ምድር ላይ ኦርቶዶክስን የመሰለ ሃይማኖት በፍጹም አይገኝም። ስለዚህ አንቺም ወደ ትክክለኛው ሕይወትሽ መመለስ አለብሽ። ተጠምቀሽ ወደ ቤትሽ ተመለሺ። አልሆነ በመዝለልና በመዘመር ብቻ የሚገኝ ትክክለኛ ሕይወት የለም ስትል መልሳላታለች። አሁን አሁን በየመንገዱ ወደ ትክክለኛው ሕይወት ተመለሱ የሚሉ ሰዎች መስማት የተለመደ ነገር ሆኗል። ታዲያ በዚህ ፕሮቴስታንት ሃይማኖት ተከታዮች ድርጊት ብዙዎች ሲበሳጩ ታይተዋል። እናንተስ በዚህ ጉዳይ ምን አስተያየት አላችሁ? እስኪ ሀሳብ አስተያየቱን በ comment መስጫው ላይ ያጋሩን። የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ የያዝንላችሁ ፕሮግራም እዚሁ ላይ አበቃው። በሌላ ቪዲዮ እስክመለስ በሰላም ቆዩልኝ።
Body, I'm an icon, man. My girl about a 10. I should fuck her in a Benz.